ያግባኝ።
አልፈልግም። ምን አገባኝ?
ያግባኝ የምር።
ሀይሚ ተይ እንጂ።
ያግባኝ።
አንዴ እንደዚህ አይነት ውሳኔ አትወስኚ።
በቃ የት ነው?
ሁሌ አንድ አይነት አታስተሳሰብ አታስቢ እስኪ።
ማለት?
ኧረ በእናትሽ ይደብራል። ማርያም።
እናንተ ግን አይደብራችሁማ? Prank ስታደርጉ ምናምን አይደብራችሁም እናንተ አይደል?
እሱማ ደብሮን እኮ ነው በጊዜ የተናገርነው።
እሺ።
እሺ፣ እኔ prank ሳረጋችሁ ይደብራችኋል። በጣም ታሳዝናላችሁ። ለማንኛውም ሰብሰብ በሉ ወደዚህ። ዛሬ የጠራኋችሁ ለሁለት ነገር ነው። አንደኛ እስከ ዛሬ ፍጹምን አፍቅሬዋለሁ ያልኩት አፍቅሬው ሳይሆን prank እያረኳችሁ ነበር።
የምርሽ ነው?
እየቀለድሽ ነው።
እግዚአብሔርን የምሬን ነው።
ምን አስበሽ ነው?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም እንደየሰዓት አቆጣጠራችሁ እንደምን አደራችሁ? እኛ ጋር አሁን እግዚአብሔር ይመስገን አድረን እንደውም ረፋድ ሆኗል። እንደምን ዋላችሁ? እንደምን አመሻችሁ? ሌሊትም ለሆነባችሁ ደግሞ ሌሊቱን ባርኮ የያዕቆብ ሌሊት ያደርግላችሁ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብዬ። አሁን ደግሞ ያው ፀጉሬን እየሞሸጥኩኝ እያስተካከልኩኝ ከእናንተ ከቤተሰቦቼ ጋር አንዳንድ ነገር ለመነጋገር እንግዲህ መጥቻለሁ። Subscribe እያደረጋችሁ ለምታበረታቱኝ፣ comment ም እየጻፋችሁ ለምታበረታቱኝም አመሰግናለሁ። እግዚአብሔር ክብረትን ይስጥልኝ ቤተሰብዬ። ያው እንግዲህ ዛሬ ስለ ሀይሚና ስለ ብሩክ ምንም ያልተረዳችሁ አንዳንድ እህቶች አላችሁ። የምር እውነቴን ነው። አሁን ትላንትና short video ላይ ስለነሱ የተለቀቀ short video አይቼ ወደ comment ገባ ስል ቤተሰብ ምን አነበብኩ መሰላችሁ? ይህንን የክፍለ ሀገር ህዝብ ተጫወቱበት በ prank ያልገባውን ሁሉ አስለቅሱት የሚል prank አነበብኩ። የምር እውነቴን ነው ቤተሰብ። እና እንዴ የክፍለ ሀገር ልጅ ብቻ ነው እንዴ በሀይሚና በብሩክ prank የተጨነቀው? የአዲስ አበባ ልጅ አልተጨነቀም ወይ እንዴ? ሲያለቅሱ አልነበረ ወይ? ግን ያው prank መሆኑን ሲያውቁ የተረዱ ሲኖሩ ተውት ጉዳዩን እንጂ የክፍለ ሀገር ልጅ ስለሆነና የከተማ ልጅ ስለተሆነ ብቻ ያው በ prank አይለቀስም። እንግዲህ ወደ ክፍለ ሀገር ልጅ እንሂድ ከተባለ እንግዲህ ደብረ ዘይትም በክፍለ ሀገር ነው የምትታወቀው። እኔ ደብረ ዘይት ልጅ ነኝ። ግን prank ኡንም ቀልዱንም የምሩን ድራማውንም ፊልሙንም እንክት አድርጌ የማቅ እንደገና ደግሞ ምንም አይነት ነገር እንደው እንድች ውል ብላ ማታመልጠኝ ምርጥ የአራዳ ልጅ ነኝ። የምር እውነቴን ነው። አሁን እንደዚህ ስል እኔን የተናገሩኝ እንዳይመስላችሁ አንዳንድ ያው ሁላችንንም የክፍለ ሀገርን ልጆች የሚያጠቃልል ነው። እና ዋናው ቁም ነገሩ ምንድን ነው? ይሄ prank ነው። ሁሉም ነው የተንጫጫበት፣ ሁሉም ነው የተሸወደው። ያልተሸወድን ግን አለን። ምክንያቱም ያው በቀል እንደሆነ ሁላችንም ተረድተናል እንጂ ይሄ የክፍለ ሀገርና የከተማ ልጅ የሚያስብል ምንም አይነት ነገር የለውም ቤተሰብ። እና ዋናው ቁም ነገር እኔ የመጣሁትኝ ዛሬ ለሀይሚዬ ለትንሿ እህቴ የምር እውነቴን ነው የሆነ ትንሽዬ መልእክት ልነግራት ላስተላልፍላት ነው የመጣሁትኝ። እና ያው ትናንትና እንግዲህ እሷም ተናግራለች prank መሆኑን ካወቅኩኝ በኋላ አለች። አንዳንድ ያልተረዳችሁ ልጆች prank መሆኑን ካወቅኩኝ በኋላ እኔ ስለምን ፍጹምን አፍቅሬዋለሁ ብዬ አልበቀላቸውም ብላ ነው የመጣችሁ ብዬ መጣሁ፣ ይሄንን አሰብኩኝ አለች። እሺ ሆነ፣ አንጫጫቻቸው። የእውነት የእውነት ቤተሰብ ብሩክ ካደረጋት prank በምንም አይነት prank አይተናነስም። ሰሞኑን መልሳ prank ያደረገችውን ሀይሚ ማለት ነው። እና ትናንት በሰራሁት ቪዲዮ ስለ ሀይሚ እንደ የይቅርታ ልብ ሊኖር ይገባል። ብዙ ነገር ካሳለፋችሁት አንጻር ያንን አስበሽ ድርቅ ሳትይ በቃ ይቅር ለእግዚአብሔር ተባባይ ብዬ ያው አንዳንድ comment ም አንድ ነው አንድ ነው።
የተሳደባችሁ አላችሁ። ግን እኔ አንድ ነገር ማለት የምፈልገው እኔም እሳደባለሁ እኮ፣ ግን ከመሳደቤ በፊት የምጽፈውን ጽሁፍ የምሬን ነው አስተካክዬ መጻፍ አለብኝ። ለምጠቀመው ቃላቶች ሁለት ነጥብ መኖር አለበት እንጂ አባቴ እንደሚያጥረው አጥር ይሄ ጥቅጥቅ አድርጌ ጽፌ ለማንበብ እንኳን ለራሴ ለሰው ለዛ ለላኩለት ሰው ለማንበብ እስከሚቸገርበት ድረስ አልጽፍም። ስድብም ከጻፍኩኝ መልካም ነገርም ከጻፍኩኝ ሁለት ነጥብ ሊኖረው ይገባል። ከመጻፌ በፊት ጽሁፌን ማስተካከል አለብኝ ለማለት ነው። እና ቤተሰብዬ አሁን ወደ ሀይሚ ስመጣ ሀይሚ እንዴ ብሩክ እኮ አንድ የወደዳት አካል ነው አይደል? ቤተሰብ የወደዳት አካል ነው እና እወድሻለሁ መሄዱን ሂጂ ግን እለያለሁ አትበይኝ፣ እንደዚህ አይነቱን ነገር መቀበል አልችልም። አንቺ prank ስታደርጊኝ እኔም አረኩሽ፣ ሌላ ምን የተለየ ነገር አለ? አንቺም እኮ አሁን ደግመሽ አረግሽኝ አለ። ትክክል እኮ ነው። የእውነት ያደረገችው prank ያው እውነት እውነት ነው ሲባል እየመረራችሁም ቢሆን ዋጡት። እሷም የሰራችው prank ከብሩክ በምንም አይነት ነገር አይተናነስም የእውነት። ስለዚህ ይቅር ለእግዚአብሔር መኖር አለበት። እነሱ prank ኣቸውን ይዘው ሲመጡ አንዳንድ በሚናገሩት ቃላት የሚጠቀሙትን አራት ልጆች ደህና ናቸው፣ እንደዚህ ነው እንደዚህ ነው ይባባላሉ። እና ሁለቱ ፍላጎት አላቸው። እሷም በጣም ነው የምትወደው፣ እሱም በጣም ይወዳታል። ግን ምንድን ነው መሰላችሁ ብሩክ እንደዚህ ሲለምናት ተሰብራለች፣ አዝናለች። ሁላችንም አዝነናል፣ ያላዘነ የለም። ግን አዝነናል አዝነናል ተሰብረሻል እያለን እሷን የባሰ comment እየጻፍን ወይ ደግሞ እንዲህ ወተን እየተናገርን ሌላ ነገር ውስጥ መክተት ሳይሆን በቃ የይቅርታ ልብ ይኑርሽ፣ ብዙ ነገር አሳልፋችኋል አንቺና ብሩክ ታረቁ ብለን ሀይሚን እንዲታረቁ እንትን ማለት አለብን፣ ማነሳሳት አለብን እንጂ አንቺ እሷ የሆነችውን አንቺ አታውቂም። እሷ በደንብ ነው የማውቀው፣ ቁስሏ ገብቶኛል። የምር እውነቴን ነው። ግን መታረቅ አለባቸው ካሳለፉት አንጻር እሱም ስለሚወዳት እሷም ስለምትወደው መታረቅ አለባቸው። ብሩክ እኮ የእናቷ ልጅ አይደለም፣ የአባቷ ልጅ አይደለም። እንዴ ከሄደ ሄደ ነው። አንድ ባልና ሚስት በቃ ሳይግባቡ ሲቀሩ መጨረሻቸው ምንድን ነው? መፋታት ነው አይደለ? ተለያይተው ይቀራሉ። ግን የባሏ ቤተሰብ ወይ ደግሞ የሴትየዋ ቤተሰብ ወይ የወንዱ ቤተሰብ ከነዛ አካል አይለያዩም፣ አብረው ነው የሚቀሩት። ገባችሁ? አህያ ለአህያ ቢጋጭ ቢራገጥ ጥርስ አይሳበርም እንደሚባለው ቤተሰብ ሀይሚ የአብርሃምና የኤፍሬም እህት ናት እንጂ የብሩክ እህቱ አይደለችም። ብሩክ ከሄደ ሄደ ነው። አብርሃምና ኤፍሬም ግን ወንድሞቿ ስለሆኑ አብረዋት ይቀራሉ። ስለዚህ ባትገፋው ጥሩ ነው። ብሩክ የእናትና የአባቷ ልጅ አይደለም። ይቅርታውን ተቀብላ አብረው ሊሄዱ ነው የተነጋገሩት፣ እዛ አገራቸው ማለት ነው ቡታጅራ አብረው ሊሄዱ ነው የተነጋገሩት። ቃሏን ጠብቃ አብራ ትሂድ። ምንም የተለየ ነገር አላደረጋትም። በከባዱ መጣብሻለሁ አላት። የምር በከባዱ መጥቶባት እኛንም አሳዝኖናል። ተው ብለነውም ደግሞ ያው እሱም ትቷል። እሷም ደግሞ prank መሆኑን ሳቅ ይችን በቀል ይዤ መጣው ብላ ነው የመጣችው አይደለ? ስለዚህ ሁለቱም ተመላልሰዋል ማለት ነው። አሁን የፈራችው እሷ፣ ብሩክም ይሄንን ማቆም አለበት። ይሄንን በቀል የ prank በቀል ሁለቱም ማቆም አለባቸው። ጎበዞች ናቸው፣ ብዙ talent አላቸው። እሷም እሱም የተለያየ ቦታ እየሄዱ እየተዝናኑ እኛንም ፈታ እያደረጉን ምርጥ ምርጥ ነገር ይዘውልን መምጣት ይችላሉ። የግዴታ prank እየተደራረጉ መወቃቀስ የለባቸውም። እና ሀይሚዬ የብሩክን ይቅርታ የማንንም ወሬ ሳሰሚ የብሩክን ይቅርታ ተቀብለሽ መሄድ ካለባቸውም አብረው መሄድ፣ መሄድ ከሌለባቸውም እዚሁ አሳልፈው ለፋሲካ መሄድ፣ አብረው ግን በ prank ሳይሆን በበቀል ሳይሆን በጥሩ ነገር መምጣት እንዳለባቸው ነው። የምር ለምን ሴት ልጅ ብልህ ናት። አሁን ይቺ ትንሿ ነገር ናት እንግዲህ prank ን የተደራረጉት። እንግዲህ ሁለቱ ለወደፊት ከተሳሰቡ ሀይሚ ይሄንን ነገር ተቋቁማ ማለፍ ካቃታት፣ ሰነፍ ከሆነች በኋላ ትዳር ውስጥ ከገቡ እንዴት ልትሆን ነው? ፈተናን እኮ ቤተሰብ prank አንዳንዴም ፈተና ነው እና ፈተናውን እንደው ከምወደው ሰው ጋር እኖራለሁ ብለን ካሰብን በዚሁ መቋቋም አለብን እንጂ ትልቅ ነገር ውስጥ ትዳር ውስጥ ከተገባ ልጆች ከመጡ በኋላ እንደዚህ አይነት ፈተና ከገጠመን እንዴት ሊኮን ነው? መቋቋም አይቻልም ማለት ነው። ስለዚህ ሀይሚ ጎበዝ ሆና ይሄንንም በሚገባ ተወጥተዋለች። እሷን prank አድርጋለች፣ መልሳለች፣ ይቅርታ አድርጌልሃለሁ ብለዋለች። ግን እንደ በፊቱ መቀጠል አልችልም የሚለውን ትታ እንደ በፊቱ አብረው ሆነው እንዲመጡ ነው የምንፈልገው እና ሀይሚን አበረታቷት፣ ታረቂ በሏት እንጂ ልተሰብረሻል ምናምን እያላችሁ ቁስል አትጨምሩባት። የምር እውነቴን ነው፣ የእውነቴን ነው። እሱም ያሳዝናል። ይቅርታ።